አመመኝ አመመኝ።
ሶስቱ ቀለማት አርገን ዓላማ ኢትዮጵያዊነት በዓለም ይሰማ ሲል ለኢትዮጵያ ከፍታ በተስረቅራቂው ድምፁ አዚሟል። ድምፀ መረዋው ማዲንጎ አፈወርቅ።
ሶስቱም ቀለማት አርገን ዓላማ።
ሙዚቃን ከፍ አድርጎ ተጫውቷል። ከሁሉም በላይ ኢትዮጵያ ስትነሳ የአርቲስት ማዲንጎ አፈወርቅ ስራን አለማስታወስ አይቻልም። ስለ ፍቅር፣ ትዝታ፣ ታሪክ፣ ባህል፣ የሀገር ፍቅር በተወዳጅና ተስረቅራቂ ድምፁ አዚሟል። ባህሉን፣ ቋንቋውን፣ ታሪኩን አያይዞም በደንብ ቃኝቶታል። ፍቅር ለሱ የህይወት ቋንቋ ነው። ትዝታን በእውን የሚመልስ፣ የተረሳን ነፍስ እንዲዘራ የሚያደርግ የቅኝት ተሰጥኦ አለው። የማዲንጎ አፈወርቅ ስራዎች ወደ ትዝታ ባህር የሚያስዋኙ ናቸው ይባልላቸዋል።
እወዳታለሁ ማለት አይሰለችም፣ ስራዬን ብነሳ።
አርቲስት ማዲንጎ አፈወርቅ መፍለቂያው ጎንደር አዘዞ ነው። እድገቱ ደግሞ ደቡብ ጎንደር ደብረ ታቦር ከተማ። አባቱን ጨምሮ ሌሎች ቤተሰቦቹ የቤተ ክህነት አገልጋዮች ናቸው። እሱም ቢሆን የቤተ ክህነት ትምህርትን መቅሰሙ በዜማዎቹ የአድማጭን ልብ ሰቅዞ እንዲይዝ እንዲሁም በዘፈኖቹ በሳል ሀሳቦች እንዲያስተላልፍ ምክንያት እንደሆነው ብዙዎች ይመሰክራሉ። በሙዚቃ ፍቅር ልቡ የጠፋው ማዲንጎ ያደገው በጦር ቤት ነው። እናትና አባቱ ተገኔ ወይም የኔ ጠበቃ ነበር የሚሉት። ማዲንጎ የሚለውን ስም ያገኘው በወታደር ቤት ውስጥ እየሰራ እያለ ነው። ከዛ በኋላ መጠሪያ ሆኖም ቀጥሏል።
አባቴ ተገኔ ነው፣ የኔ ጠበቃ እንደማለት ነው አባቴ ሲያነሳኝ። እና ማዲንጎ የሚለው ስም ያው ጦር ቤት በነበርኩበት ጊዜ ነው። የሙዚቃ እንደዚህ ወታደር ቤት ነው ያደግኩት። በአጋጣሚ እዛ ጦር ቤት ውስጥ የወጣልኝ ስም ነው።
በልጅነቱ የሙዚቃ ፍቅር ያደረበት ማዲንጎ ከደብረ ታቦር ወደ አዘዞ በተመለሰበት ወቅት በሰባተኛ ክፍለ ጦር ካምፕ ውስጥ ያለ የሙዚቃ ቡድን ልምምድ ሲያደርግ በመግባት ዘፈን እንደሚችል በመግለጽ እድል እንዲሰጠው ይጠይቃል። በኋላም እድል ተሰጥቶት የኤፍሬም ታምሩን ሙዚቃ ከተጫወተ በኋላ ተቀባይነት አግኝቶ በዛው ሊቀጥል ችሏል። ማዲንጎ ከጦር ከወጣ በኋላ በ1982 ገና በ12 ዓመቱ በባህር ዳር የሙዚቃ ስራዎችን በማቅረብ አንድም ድምፃዊ የመሆን ህልሙን መስመር ያስያዘበት፣ በሌላ በኩል ገቢ በማግኘት ራሱንና ቤተሰቡን ማገዝ የቻለበት ሁኔታ መፈጠር ችሏል።
ማን እንደምዬ እንዳገሬ እንዳገሬ እምዬ አገሬ እኔስ አገሬ።
ማዲንጎ ከባህር ዳር ወደ አዲስ አበባ ከመጣ በኋላ በተለያዩ የሙዚቃ ክበቦች የተለያዩ የአንጋፋ ድምፃውያን ስራዎችን ሲያቀርብ የነበረ ሲሆን በኋላም የራሱን ስራዎች ነጠላና የአልበም ስራዎችን ለአድናቂዎቹ አቅርቧል። ማዲንጎ በስራዎቹ የሚያውቁት ወዳጅ ዘመዶቹ ዜማን በመያዝ ችሎታው፣ ሙዚቃን አሳምሮ በመጫወትና የአድናቂዎቹን ቀልብ በመሳብ የተካነ፣ በማህበራዊ ህይወቱ ተግባቢ፣ ቅንና ተጫዋች እንደሆነ ይመሰክሩለታል። ማዲንጎ ተፈጥሮ አብዝታ በለገሰችው የሙዚቃ ጥበብ ከልጅነት እስከ እውቀቱ የሚወዳትን ሀገሩንና የሚወደውን ሕዝብ በሙያ አገልግሏል። ስለ ሀገሩ ደስታውን በዜማ ሀዘኑን በእንጉርጉሮ የሚገልጸው አርቲስቱ በሚወደው ሙያ የሚወዳቸውንና የሚወዱትን አድናቂዎችን የተዋወቀው ስያሜ ያጣሁላት በሚል መጠሪያ በሚታወቀው የመጀመሪያ አልበሙ ነው።
ስያሜ ያጣሁላት ናይ ስያሜ ያጣሁላት ስያሜ።
ሶስት አልበሞችንና በርካታ ነጠላ ዜማዎችን ለህዝብ ያደረሰው አርቲስቱ ስራዎቹ ዘመን አይሽሬ መሆናቸውን በብዙዎች ዘንድ ይነገራል። ስያሜ ያጣሁላት፣ አይደረግምና ስወድላት የተሰኙ አልበሞችም ለህዝብ ያደረሰው አርቲስቱ አራተኛ አልበሙን ለማውጣት በዝግጅት ላይ እንደነበረም ታውቋል። አርቲስት ማዲንጎ አፈወርቅ ስለ ኢትዮጵያ በጥበብ ኖሯል። በሙያው ሀገርን አገልግሏል። ኢትዮጵያ በጠራችው ቦታ ሁሉ ከሙያ አጋሮቹ ጋር በመሆን ለሀገር ጥሪ ምላሽ የሰጠ፣ ኢትዮጵያዊ ሆኖ የኖረ፣ ኢትዮጵያዊ ሆኖ ያለፈ የህዝብ ልጅ ነው። ባህላዊና ዘመናዊ ዘፈኖችን አስተባብሮ ልብን የሚያሞቅ ዘፈኖችን እንካችሁ ያለን ከያኔው ትዝታ፣ ጎንደር፣ ከተለያየን ምን አደርጋለሁ፣ ስወድላት፣ ማርማር፣ ጎዳናውና አንበሳው አገሳ ከብዙ በጥቂቱ በመልእክቶቻቸውና በይዘታቸው የራሱን አሻራ ማሳደር የቻለባቸው ዘፈኖች ናቸው። የተቸገሩትን በመርዳት ለአቅመ ደካሞች አለው በማለት ወደር የሌለው ሙዚቀኛ እንደሆነ የሙያ አጋሮቹና ወዳጆቹ ይመሰክሩለታል። ማዲንጎ አፈወርቅ ግንባር ድረስ በመሄድ ሰራዊትን በማጀገን ሀገርን ለማዳን በሚደረገው ጥረት የራሱን አስተዋጽኦ አሳርፏል። ከጠቅላይ ሚኒስትሩ እጅ እውቅና ተችሮታል።
ማግደላ ቢሰዋ ሕይወቱ ብዙ ነበር የካሳ ምኞቱ።
ይህ ተወዳጅ አቀንቃኝ መስከረም 17 ረፋድ ላይ ለሕክምና እንደወጣ ሳይመለስ ከዚህ ዓለም በሞት ተለይቷል። የድምፃዊ ማዲንጎ አፈወርቅ ህልፈተ ህይወትን ተከትሎ ከፍተኛ የመንግስት የስራ ኃላፊዎች የተሰማቸውን ሀዘን እየገለጹ ይገኛሉ። ጠቅላይ ሚኒስትር አብይ አህመድን ጨምሮ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለና ሌሎች የስራ ኃላፊዎችና ታዋቂ ግለሰቦች በአርቲስቱ ህልፈት የተሰማቸውን መሪር ሀዘን በማህበራዊ ድረገጻቸው ገልጸዋል። ድምፀ መረዋው ተወዳጁ አርቲስት ማዲንጎ አፈወርቅ ከመጀመሪያ ትዳሩ ያፈራት የአንዲት ሴት ልጅ አባትም ነበር።
ትዝታ ልርሳ በሽታዬን አትጋርደኝ